እወድሻለሁ፣ የምሬ እወድሻለሁ እማዬ።
በስመ አብ እንዴ!
ምንድን ነው እስኪ አሳዩ፣ አሳዩ።
ለእኔ
ይሄን የምትፈልገው አቅም የለም እኮ።
ድንጋይ ፊት።
እኔ ከተነሳ ላይ ላይ ነው የምወጣው።
ኧረ።
ውይ ሰላም ጤና፣ ሰላም ጤና ይስጥልኝ። ውድና የተከበራችሁ የከምቢቲ ተመልካቾች በሙሉ ሰላማችሁ ብዝት ይበልልኝ። እንግዲህ እነ ቸሪ ወደ አዋሳ ሊመለሱ ነው፣ ወደ ሀገራቸው ዛሬ እየሄዱ ነው። እኔ መቼም እንግዳ መጥቶ 3 ቀን 2 ቀን ተላምጄው ሲሄድ በጣም ነው የሚከፋኝ። ግን ስለመጡ ደስ ብሎኛል። አመሰግናለሁ። በቅድሚያ እኔን ብላችሁ ቤተሰቦቼን ፈቅዳችሁ ወዳችሁ ቤት ድረስ መታችሁ እውነተኛ ጓደኝነታችሁ ስላሳያችሁ አመሰግናለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። አሁን ልትሄዱ ስለሆነ እኔ ያው ስጦታ የሆነ ትንሽ ነገር አዘጋጅቼላችኋለሁ። ደስ የሚል ስጦታ ይመስለኛል። ለእናንተ በተለይ ትወዱታላችሁ ብዬ አስባለሁ።
ቆይ፣ ከስጦታ በፊት ትወጂኛለሽ አትወጂኝም?
እኔ ሁሉንም ሰው እወዳለሁ።
No፣ መጀመሪያ ንገሪኝ። እኔ አልቀበልሽም። ምን አልቀበልሽም?
አትቀበለኝ፣ መቀበል ካልፈለግ
እኮ ይቀርብኛል። ካልሆነ እንደምትወጂኝ እዚህ ጋር ንገሪያቸው።
እወድሃለሁ እንደ ማንኛውም ሰው፣ እያስገደድክ አይደለም እንደምወድ የምነግርህ፣ ግን ልትረዳኝ ይገባል። ማንኛውም ነገር ቀስ ብሎ በሂደት ነው ብያለሁ።
በሂደት እሺ።
አባቴ፣ ይሄ ለአንተ ነው።
የካት
በነገራችን ላይ የ social media ምናምን ምናምን ተጠቃሚ እንትን አይደለም፣ የቸር ወንድም ነው እና ግን ከቸሬ ጋር እኔ ቤት ድረስ ስለመጣ ደስ ብሎኛል። ለአንተ ያዘጋጀው ስጦታ ነው ቸሬ። ይሄ ደግሞ
እኔ ስጦታዬ ይኸው እማዬ፣ እኔ ከዚህ ውጪ ሌላ ስጦታ አልፈልግም። ተንበርከኪያ።
ወደዛ ሴት ልጅ አትንበረከክም፣ ወንድ ነው የሚንበረከከው። ይሄ ቸሬ ለአንተ ነው።
ኦ በስመ አብ። እኔ አልፈልግም።
ትወደዋለህ።
እኔ አልፈልግም። ይሄ ብቻ ይዝ።
ምንድን ነው?
ይሄ።
ይሄ ምን ቀለበት?
ማንም ካልፈልገው እሱ ነው።
እሺ፣ ስጦታዬን ክፈትልኝ። ስጦታዬን ትከፍትልኛለህ? እስቲ ክፈተው ይታይ።
እናመሰግናለን። ውዷ የተንቢ ቀር የተንብዬ የኔ ውድ የኔ አካል።
አመሰግናለሁ።
ወደኸዋል?
በጣም ወድጄዋለሁ። ማርያምን የምር ወድጄዋለሁ።
ኧረ በስመ አብ፣ ይህም ልክፈት መሰለኝ ነገር።
ያ ይኸውና ስጦታ።
በስመ አብ። ለእኔ ስላድ ነው የምታደርጊ ምን አለበት?
ብቻ ይኸውና ይሄ ለቸሩ ወንድም ነው ያዘጋጀሁት።
በእውነት በጣም አመሰግናለሁ።
ወደኸዋል?
አዎ።
እስቲ ቁራያት ትለጠፍ ናት መሰለኝ በእንትን በኮላ። ቀስ ብለህ ክፈ ይሰበራል።
ብርጭቆ ነው።
ለቤት ጎጆ መውጫ።
እሱ ለራስሽ ነው። እባክህ አንድ ታካፍላለህ።
ስጦታ አይስጥም።
አይ፣ እኔ አልከፍትም፣ እዛው ከፍተዋለሁ። ይሄ ጓ ጓ እውነት እዛው ከፍተዋለሁ።
ምን ባለፈ እናንተ ጋር የመጣው ጊዜ ጎረቤት የተበደርከው ብርጭቆ ለዛ ነው የገዛሁልህ።
በቃ ብርጭቆ ተሰጠኝ።
በነገራችን ላይ አዋሳ ሄደን ቀን ነፂ ከጎረቤት ነው ብርጭቆ የተበደረው።
የወይን ብርጭቆ ነው። እኔ ወይን አልጠጣ፣ አረቄ አልጠጣ።
ሄደን እዛኛው ወይን እንጠጣለን እንዴ? ከፈታው በቃ ምንም እንዲህ የሚባል ነገር የለውም።
Suspense አታድርገን።
እኮ።
እወድሻለሁ፣ የምር እወድሻለሁ እማዬ፣ የኔ ወድ ኖሪ። ብርጭቆ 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 ክዳን ሳህን።
ያው ለምሳም መብያ ይሆናል። ሳህንም አለ።
Made in China ግን ይላል ማለት ነው። ቻይና ይሁን።
የለውም፣ ሰው ባለው ነው።
ክዳን ሳህን ነው እንዴ?
ያው ብርጭቆ።
ሽንኩርት መፍጫ።
ሳህን ነው፣ ተደራራቢ ሳህን። ተረጋጋ። ምን ሊሆን ይችላል?
ኦዮ።
የምሳ ዕቃ ይመስለኛል። ብዙ ጊዜ ለምሳ ቤት
አንቺ መደበሪያ አድርገህ ሞተሻታል። ለምሳ ዕቃ ከሆነ ሞተሻታል። እውነት።
ምንም ዕቃ ቢሆን እኮ ስጦታ ነው፣ ዝም ብለህ መቀበል ነው። ምክንያቱም ዕቃ የለንም እዛ ቤት።
በስመ አብ እንዴ!
ምንድን ነው እስኪ ያሳዩን፣ አሳዩ።
ለእኔ።
ይህን የምትፈልገው አቅም የለም እኮ።
ድንጋይ ፊት።
እኔ ከተነሳ ላይ ላይ ነው የምወጣው።
ኧረ።
ቻው፣ እንግዲህ በቃ ይሄ በቃ ና።
Wow.
ድንጋይ ነች ድንጋይ።
ና በቃ በቃ ተወው ያኛው ና።
አንተ ካሜራ እየቀረጽክ አጥፋ፣ አጥፋ፣ አልፈልግም፣ አጥፋ፣ አልፈልግም።
ዝም በል ኤፍሬም። ቸሬ ና በቃ ያው።
አዴ ቸሬ።
ያው።
ኧረ surprise! ኧረ prank!
ቀስ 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 ቀስ።
ሰራሽልኝ ትቢ ጀግና ነሽ። ነይ ነይ ውሰጂ፣ እውነት ሰራሽልኝ። እጅ ያለሽ እሺ የኔ ልጅ ራሴ አመመኝ።
ለቸሬ የገዛውለት ስጦታ መድኃኒዓለም ስዕል አድኖ ነው እና እዚህ ጋር ትንሽ በምስማር አንጠልጥላት ያቺ ካለ ከፍራሽ ወደ ላይ ነው ግድግዳው ጋር ምናምን ቀና በላ።
አይ ሰራሽ፣ ጀግና ነሽ፣ እውነት ጀግና ነሽ።
Okay።
ግን እንዴት ድንጋይ ልትሰጪኝ ቻልሽ? መጀመሪያ
እንትን አብዛኛው ጊዜ እኔ ስጦታ ምናምን የሚሰጣጡበት part ያለው እንደዚህ surprise የሚያደርግ ነገር የሚያስጨንቅ። እንዲያውም እኔ የምፈልገው እንዲህ ብዙ ካርቶን አለ፣ እስከ 10 ደረጃ ያለው፣ ትከፍተዋለህ ባዶ ነው፣ ትከፍተዋለህ ባዶ፣ እንደዛ አይነት አጣሁኝ እኔ ካርቶኑን ገባ። አረብ ሀገር እንደዛ ይሰጣሉ እና ግራ ሲገባኝ ነው ካርቶን ውስጥ ድንጋይ ያደረኩት።
ድንጋይ ሰራሽ።
ወደድከው?
ጀግና ነሽ፣ ጀግና ነሽ። ግን የረሳሽው ሐዋሳ ላይ ሄደሽ እኮ እኔ
መበቀል ነው፣ እባቡ መበቀል ነው።
እባብ ሰጥተኸኛል አይደል? እኔ ግን አንተን አያርገኝና እንደዚህ አይነት ማድረግ ልጅ አይደለሁም። በስርዓቱ የምታመልከውን ፈጣሪ ጠባቂህን ሰጥቼሃለሁ።
የኔ ፍቅር፣ የኔ ሁሉ ነገር። አይ እኔ አመሰግናለሁ የኔ ቆንጆ። እንግዲያው በጣም አመሰግናለሁ።
ቆዳ ነው የተሰራው በስነ ስርዓት።
በጣም ያምራል እውነት። Wow thank you በጣም thank you እማዬ። መሄድ በጣም ይደብረኛል፣ ስለሽ ይከፋኛል። ያልሽኝ ነገሮች ደግሞ ተገብራለሁ። የመከርሽኝ ምክሮች ሁሉ አንዳቸውም ጣል አላደርግም። ቆፍጠንም ደግሞ አብሽራል።
ቆፍጠን እንደዚህ ነው እንዴ?
እና እሺ።
እሺ gentle በል፣ ቆፍጠኑን ተው፣ gentle በል፣ gentle በል።
ይሄ ቆፍጠን እኮ ነው። እሺ ጀነን በል ጀነን። ይሄ እኮ የፍዳ የ14 ዓመቶች style ነው።
እሺ እንዴት ነው? አሳይኛማ፣ አንዴ አሳይኛማ።
ቆፍጠን በል።
እኔ ከአንቺ ያልተማርኩት ነው። እሺ አይ ችግር የለውም። ያው
ሁኔታዎችን ታያለህ። ብዙ ፈገግታ፣ ብዙ ማውራት አይደለም።
በጣም ይገርምሻልማ፣ በጣም አዝኜብሽ ነበር። አንድ እዛ የተወለድኩበት ሀገር ነው ብለሽ የተወለድኩበት ሀገር ብለሽ ወስደሽ በጣም በጣም ደስ ብሎኛል።
ቆዳው ነው።
ቢለኝም ግን ድካሙ ከኔ ጋር አልሄድም። Match አላደረገም። በአንድ ጊዜ እኮ እንዲህ ጭፍልቅልቅልቅ አደረግሽኝ እኮ፣ በአንድ ጊዜ እኮ አቀለለችኝ ስለሆነ።
እኔ ቡታጀራ ልጅ ብቻ ሳልሆን ገጠርም ሩቅ ሀገር እንደምኖር ልታውቅ ይገባል። እዛ ሀገር ካላየህ እዚህ ሀገር አታመሰግንም እና ለዛ ነው ወደዛ እንድትሄድ የፈለኩት።
በጣም
አንድ ሴት ወንድ ልጅ ሲፈልግ አይደለም እዛ ገጠር ለመሄድ ብዙ መስዋዕት ይከፍላል።
ከፍላለሁ። ምን ያክል እንደምወድሽ እየፈተሽ ነው አይደል? ፈተናዎች ሁሉ በድል አይ ፈተናው በድል የተወጣ ነው።
ለፈተና ሳይሆን
ወንድሜ ምን ተሰማህ? ምን ትላለህ?
በእውነት ከሆነ በጣም ደስ ብሎኛል። በዚህ መልኩ ስጦታውንም ደግሞ መንፈሳዊ ነገር ስዕል አድኖ እኛን እንዲጠብቁ እንድንኖርበት መንገዳችንን እንዲያቀኑ ብላ ይሄን አስባ ስለሰጠችን በእውነት ከሆነ ከልብ አመሰግናለሁ።